ከዚህ አካባቢ እንደምታየው ማት ህብረተሰብ ነው ያለው። ከ18 አባወራ በውስጡ ወደ 500 ምናምን ያቀፈ ነውና በአዲስ አበባ ምድር ላይ ይሄ እንጨት ድልድይ ይኖራል ተብሎ አይታሰብም ነበርና ከዚህ አኳያ ግን እኛ በማመልከቻም ይሁን በምንም ሁሉ ጊዜ ያልተቋረጠ ደብዳቤ ስናስገባ አትስተናገዱም እየተባልን እስካሁን ስንጉላላ ነው የቆየ ነው። የነበረን ችግር ተቀርፎልን ለዚህ ደርሰናልና በጣም ነው የተደሰትነው ለማለት ፈልጌ ነው።
ዝናብ ጠብ ባለ ሰዓት የምናስበው ድልድዩ ተንሸራቶ ልጆች ወደቁበት፣ ልጆች ወድፎ ስራቸው የማለት በጣም ስጋት ውስጥ ነበርን። ብዙ እንግልትን ስንንገላታ ነበር። ይህ ድልድይ በመሰራቱ እጅግ በጣም ደስተኛ ነን።
ብዙን ጊዜ ልማት መንግስት የተለያዩ ልማቶችን ይሰራል፣ ህዝቡን በራስ ይሰራል። ይህንን ልማት እንግዲህ ከምን ጊዜውም በላይ መንከባከቡ ደግሞ ዋነኛ ስራችን ነውና ያለንን ንብረታችን በእኔነት ስሜት ሰምቶን የተሰራውትን ግንባታዎች ተንከባክበን ለቀጣይ ትውልድ የምናስተላልፍበትን ወይ መፈለግ አለብን።
ጥሩ ስራ እየተሰራና በዚሁ ይቀጥሉበት። ትክክለኛ የብልጽግና አሰራርን በዘንድሮ ዓመት ላይ ያየንበት ነገር ነው። አብረን የማገዝ፣ አብረን የመስራት፣ ትብብር የመስጠት ግዴታም ኃላፊነትም ይኖርብናል ብዬ አስባለሁ።
ይህ ሜዳ እንግዲህ በዋናነት ራሱ መንግስት አዋጅና ደንብ የሰጠው መስሪያ ቤት ቢኖርም የአካባቢው ማህበረሰብ ሀብት ነው። ምክንያቱም የአካባቢው ማህበረሰብ ወጣቶች፣ ህጻኖች የሚገለገሉበት ይህም ማህበረሰቡ ውድድሮች በሚኖሩ ሰዓት እንኳን ማህበረሰቡ ቁጭ ብሎ እዚህ refresh ማድረግ ነው። የሁሉም የሴክተሩ ብቻ ሳይሆን የሁሉም ባለድርሻ አካላት፣ ህብረተሰቡ፣ አካባቢው ባለቤት ነው ብዬ ነው የማስበው።
ሁሉም ማህበረሰብ ከጎን ሆኖ ልማቱን መደገፍ አለበት። ልማቱ ውጤታማ ማድረግ አለበት። እየተሰራልን እንክብካቤ ደግሞ እንደ ነፍሳችን እንደ አይን ብሌናችን አይተን እንንከባከበዋለን።
ያኛው ነው።